ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ ስፖርታዊ ዜናዎቻችን አለፍን። ከዜናዎቹ ጋር መሰረት ተስፋ አብራችሁ ቆይታ አድርጋለሁ። የስፖርት ዘገባችን የክብር አጋር ስንቄ ባንክን እጅግ አድርገን እናመሰግናለን። 12ኛው ከ20 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና ዛሬ በሐዋሳ ከተማ መካሄድ ጀምሯል። በውድድሩ የእድሜ ተገቢነት ጉዳይ አሁንም ትልቅ ችግር እንደሆነም ተገልጿል። አንተነህ ሲሳይ ተጨማሪ ዘገባ አለው።
ለታዳጊዎች የውድድር እድል መፍጠርና በፔሩ ሊማ ለሚካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን መምረጥ ዓላማው ያደረገው 12ኛው ከ20 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና በሐዋሳ መካሄድ ጀምሯል። ለ5 ቀናት በሚቆየው ውድድር 10 ክልሎችና ሁለቱ ከተማ አስተዳደሮች ተሳታፊ ሲሆኑ በተጨማሪም 32 ተቋማትና ክለቦች ይሳተፉበታል። በመክፈቻው ዕለት በርካታ የማጣሪያና የፍጻሜ ውድድሮችም ተደርገዋል። በ100፣ 400፣ 800ና 3000 ሜትር በሁለቱም ጾታ የተደረጉ የማጣሪያ ውድድሮች ናቸው። በሴቶች አሎሎ ውርወራ ፍጻሜ አይናለም ካሳ ስታሸንፍ ነቢያት ኤርሚያስ ከሲዳማ ቡናና በለጠች ማሩፋ ከጥሩነሽ ዲባባ ማሰልጠኛ ማዕከል ሁለተኛና ሶስተኛ ወጥተዋል። በወንዶች ርዝመት ዝላይ ፍጻሜ ደግሞ ቡሊ መላኩ ከሸገር ሲቲ በአንደኝነት ሲያጠናቅቅ ድሪባ ግርማ ከመቻልና ፕልፓማን ከሲዳማ ቡና ሁለተኛና ሶስተኛ ወጥተዋል። በየዓመቱ ሊቀረፍ ያልቻለው የእድሜ ተገቢነት ጉዳይ ላይ በመምከር ሻምፒዮናውን የጀመረው የኢትዮጵያ አትሌቲክስ ፌዴሬሽን የውድድር ቴክኒክ ኮሚቴ አሁንም የእድሜ ማጭበርበር ጉዳይ ትልቅ ስጋት መሆኑን ገልጿል።
አጠቃላይ የእድሜ ተገቢነት በኢትዮጵያ ላይ ያጋረጠው ስጋት ምንድን ነው የሚለውን ከዓለም አቀፉ የአትሌቲክስ እንትን ጋር ተያይዞ ሰፋ ያለ ትኩረት በእኛ ላይ ስለጣሉ የዚህ የእድሜ ማጭበርበርና ከፓስፖርት መቀያየር ጋር ተያይዞ አሁንም ስራዎች እንደሚቀሩ በትኩረት የተነሳበትና ሰፊ ውይይት የተደረገበት ነው። እንደዛም ሆኖ አሁን እንደምናየው ምንም ብሶበት ነው የመጣው እንጂ የተሻለ ነገር የለውም።
ፌዴሬሽን እንደ ፌዴሬሽን አትሌቶች የሉትም። ሆኖም ግን አትሌቶቻችን ያሉት ክልሎቻችን ላይ፣ ከተማ አስተዳደሮቻችን ላይ፣ ክለቦቻችን ላይ፣ ተቋማቶቻችን ላይ ነው ያሉት። እንደ አትሌቲክስ ፌዴሬሽን የሚጠበቅበት ማስተማር ነው። በመላው ኢትዮጵያ ዞሮ አስተምሯል፣ ደጋግሞ አስተምሯል፣ በተለያዩ መድረኮች አስተምሯል። አሁን ሁለተኛው step ምንድነው? ምርመራ ነው። በምርመራ ሂደት ደግሞ ምርመራ የ document ምርመራ አለ። እንዲሁም ደግሞ doping supplement ወስደው ሌሎች መድኃኒቶችን ወስደው የተገኙ ልጆች ምርመራ ይኖራል። ሶስተኛው ቅጣት ነው። ምንድነው አሁን የተነሳው ቅጣት ላይ ዘግይታችኋል የሚል ነው። እኛ ደግሞ በተቻለ መጠን ማስተማር ይቀድማል፣ ምርመራ ይቀድማል። ግን ቁርጥ የሆነው ነገር ሲመጣ ወደ ቅጣቱ የማይገባበት ምንም ምክንያት የለም።
የዓለም አትሌቲክስ ከእድሜ ተገቢነት ጋር በተገናኘ ጥብቅ ቁጥጥር እያደረገ እንደሚገኝ የተናገሩት ባለሙያዎቹም ከአሁን በፊትም በተመሳሳይ ችግር ምክንያት የተመዘገቡ ውጤቶች መሰረዛቸውንና አሁንም ከእድሜያቸው በላይ የሚሳተፉ አትሌቶችን ለመለየት እየተሰራ እንደሆነ አሳውቀዋል።
ከአሁን በፊትም የውድድር ውጤቶችን በእድሜ ተገቢነት የተነሳ የሰረዝንበት አጋጣሚ አለ። አሁንም በምናየው ሁኔታ ተመሳሳይ ነገር ያጋጥማል የሚል እምነት አለኝ። በዚህ የእድሜ ደረጃ የእድሜ ማጭበርበር ከተካሄደ ለመምረጥ በጣም አደጋ ይሆናል የሚል እሳቤ ያለኝና ውጤቱ ሊሰረዝና አግባብነት ባለው ሁኔታ ትክክለኛ የእድሜ ተገቢነት ያላቸውንና ሚኒማ ያሟሉ በተለያዩ ውድድሮች የተሳተፉ ወጣት አትሌቶችን መርጦ ለዓለም ወጣቶች ሻምፒዮና ያቀርባል የሚል ሀሳብ ነው ያለኝ አትሌቲክስ ፌዴሬሽናችን።
እስካሁን ሰነድ ነው ያለው። አትሌቶች የቀረቡት አሁን ነው። ዛሬ እኛ ይሄ ውድድር እንዳለቀ ሌላ ስራ የለንም። ይህንኑ ነው የምንሰራው። ማንም ሰው ያለ እድሜውን የመጣውን በሚቻለው አቅም በ document analysis ም በሕክምናም ሊሆን ይችላል፣ በተገኘው አጋጣሚ ሁሉ አስፈላጊውን ሁሉ ለመውሰድ ዝግጁ ነን።
971 አትሌቶች የሚሳተፉበት የኢትዮጵያ ከ20 ዓመት በታች የአትሌቲክስ ሻምፒዮና በመጪው ቅዳሜ የሚጠናቀቅም ይሆናል።
ሊጠናቀቅ የአንድ ሳምንት እድሜ ብቻ በቀረው የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ለዋንጫ እየተፎካከሩ የሚገኙት የኢትዮጵያ ንግድ ባንክና የመቻል ደጋፊዎች በመጨረሻውና የዋንጫውን ባለቤት በሚወስነው ጨዋታ ከክለባቸው ጎን እንደሚቆሙ ገለጹ። ሐዋሳ የሚገኘው ባልደረባችን አንተነህ ሲሳይ የሁለቱን ክለቦች ደጋፊዎች አነጋግሮ ተከታዩን ጥንቅር ልኮልናል። ተከታትለን እንመለስ።
ዋንጫውን በመውሰድ ለባንካችን የመጀመሪያው ለማድረግ ከፍተኛ ስራ እየሰራን ነው። በዚህም ደጋፊዎችን እያሰባሰብን እንደዚሁ ተጫዋቾችን እያበረታቱ ያሉበት ሁኔታ ነው የሚገኘው።
የዛሬ ሳምንት የሚያደርጋቸው ወሳኝ ጨዋታዎች ቡድኑ ወደ ዋንጫው የሚያደርገውን እንቅስቃሴ የሚያሳልጡ ነው የሚሆኑት።
መቻል ለእኔ እንደ ደጋፊነቴና እንደ እኔ እንጃ እኔ ያቅተኛል።
መቻል የሀገር አለኝታ እንደሆነ ይታወቃል። ስለዚህ ያው ዋንጫውን እንድንበላ ተስፋ አድርገን ነው ሜዳ ውስጥ የምንገባው። ምክንያቱም የሁሉም መከታም ከለላም አገር ገንቢም አገር ጠባቂም ስለሆነ ዋንጫውን ብንበላ በጣም ሞላው የኢትዮጵያ ሕዝብም እኛም ደስ ብሎን ነው።
በጸሎት ማለት ትልቅ አሰልጣኝ ነው። ሲሳይ ምክትሉም ትልቅ አሰልጣኞች ናቸው። ዛሬ ላይ የለፉ ናቸው። የለፋ ሰው ደግሞ ዋጋ ያገኛል።
የአመራር ችግር ነበረ። አሁን ግን አመራሩ የቦርድ አባሉ አንድ ላይ በአንድ አይነት ጥሩ አመራር ስላለ ከመውረድ ወደ ዋንጫ ፉክክር ለመግባት የበቃው በአመራሩ ከፋት ቆራጥ አመራር ነው።
ንግድ ባንክ ከዓመታት በፊት ዝቅተኛ ውጤት በማምጣቱ ፈርሶ ቅርብ ጊዜ በከፍተኛ ሊግ ወደ ከፍተኛ ሊግ ገብቶ ዘንድሮ ገና የመጀመሪያ join ማድረጉ ስለሆነ በባንኩ ታሪክ ደግሞ እንደዚህ አይነት ውጤትም አስመዝግቦ ስለማያውቅ ማንም አልጠበቀም፣ እኔም አልጠበቅም።
የ80 ዓመቱን በማክበር እንደገና ደግሞ በዋንጫውም ተፎካካሪ ስለሆነን ሁለቱንም ብንበላ ነው ደስ የሚለን። ያኛውን አክብረናል፣ ዋንጫውን ደግሞ ይዘን ብንሄድ የበለጠ ደግሞ ለሚቀጥለው ጠንካራ ሆነን ተሰላፊ እንድንሆን ነው።
ምንም እንኳን ሌሎች ተቀናቃኝ ወይም ተፎካካሪ የስፖርት ቡድኖች እንዲሁ ቢያሸንፉ ንግድ ባንክ አሁንም ቢሆን የበላይነቱን ስለያዘ በነጥብም ሆነ በጎል እንትን ልዩነቱን በልዩነት እየመራ ስለሆነ ዋንጫውን እናነሳለን የሚል ከፍተኛ ተስፋና ግምት ያሳደረብን ለዛ ነው።
ንግድ ባንክ አዎ መቼም ጠንካራ ተፎካካሪ ነው። ማንም ሰው ዋንጫው አጠገቡ ደርሶ እንትን አልልም ብሎ አይልም። ኳስ ያሸንፋል፣ ይሸነፋል፣ አቻ ይወጣል፣ ይሄዳል። አዎ ስለዚህ እኛ ዋንጫውን እንበላለን ብለን እንላለን፣ እነሱም ዋንጫውን እንበላለን ብለው ይላሉ። እንግዲህ ሜዳው ነው የሚለየን። አሁን
በአንድ ነጥብ እየመራን ነው። ዋናው ከኛ የሚጠበቀው የሚቀጥለውን ጨዋታ አሸንፎ ዋንጫውን የራስ ማድረግ ነው። የዛኛው ቡድን ጥንካሬ እንዳለ ሆኖ እኛን ጫና አይፈጥርብንም ማለት ነው።
ቲሙም ጠንካራ ነው። እኛም ደግሞ በእነሱ ላይ ትልቅ ተስፋ አድርገናል። ያው እንደምናሸንፍም ጥረት አለ፣ ተስፋም አለ። ለዛ እናሸንፋለን ብለን እናስባለን።
ኳስ ጉጉት አለ ውስጥ ላይ ጉጉት ባለው እንትን ላይሳካ ይችላል። ፍላጎት የሚባል ጉጉት አለ። እኔም ተጫውቼ ስላሳለፍኩት አውቀዋለሁ። እኛ ከጊዮርጊስ first 45 ጨርሰን የምንወጣውን ነው ዛሬ ላይ ይህንን ሁሉ ስጋት ውስጥ የገባ ነው።
የ80 ዓመቱ መቻል በ80 ዓመቱ ውስጥ ዋንጫውን ይበላል ብዬ ሙሉ ለሙሉ ተስፋ አለኝ። የሚቀጥለው ደግሞ ወሳኝ ነው። ምንም ችግር በሌለበት መቻል ዋንጫውን ይበላል ብዬ ነው የማስበው።
Fair play ካለ ዋንጫውን ንግድ ባንክ የማይበላበት ምንም መሰረታዊ የሆነ ነገር አይኖርም።
አሁን ደግሞ የአውሮፓ ዋንጫን ወደ ተመለከቱ ጉዳዮቻችን።